በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው ስለ ወንድማችን አርቲስት ማዲንጎ አፈወርቅን ሞት የተመለከተ ይሆናል። እንግዲህ ነፍስ ይማር ብለናል። የሰው ልጅ ጥላ ነው፣ እንደ ጥላ ያልፋል። ሕይወቱ እንዲህ ናትና እንግዲህ ትናንት ወዲያ ማታ ሲዘፍን አመሸ። ትናንት ጧት ታመምኩ ብሎ ወደ ክሊኒክ ሄዶ ወዲያውኑ ሕይወቱ ሊያልፍ ችሏል፣ ወይም ነፍሱ ተስጋው ተለይቷል። ስለዚህ በዚህ ድምፃዊ ጉዳይ እስካሁን ውዝግብ አለ ስላሟሟቱ። ፖሊስ እንግዲህ ምርመራ እየተካሄደ ነው፣ ውጤቱን ይፋ አደርጋለሁ ብሏል። ይህ እንደተለመደው የመንግስት ከፍተኛ ባለስልጣናትም የተሰማንን ሀዘን እንገልጻለን ብለዋል፣ ጠቅላይ ሚኒስተሩን ጨምሮ። ነገር ግን እሱ ማን ነበር ብለን ካሰብነ ባለማተብ ወንድማችን ነው። እንዳውም መምህራችን በኩረ ሰባኪያን ምህረተአብ አሰፋ ብዙ ነገር በቤተክርስቲያን ጉዳይ ልንሰራ ተነጋግረን ቃል ተገባብተን ነበር ይለናል። በሌላም ስራ በጎ አድራጎት ስራ እንደነበር፣ ሊስትሮ ሁሉ ለበጎ አድራጎት ስራ ሊስትሮ ይጠርግ እንደነበርም ሰምተናል። ታዲያ ትናንት እሱ ሲሞት መሞቱን ተከትሎ ሁለት ነገሮች ከጀርባ ማየት ፈለግን። አንደኛው ትናንትም በወለጋ በርካታ ከ200 በላይ አማራዎች ተገለዋል ወይም ታርደዋል። እነዚህ የታረዱትኝ ትልቁ ነገር የእሱን መሞት ተከትሎ ነው ዜናው። ምክንያቱም የእሱ ሽፋን ስለሚያገኝ እነሱ እንዲገደሉ ተደርገዋል። ይህ አንድ ነገር ያጠራጥራል። ሰውየው የተገደለው የሞተው ታሞ ወይስ ሰው ገድሎት ነው? ምናልባት ብዙ ጥርጣሬዎች እየተነሱ ስለሆነ እኛ ነው እያልን አለም፣ ግን ጥርጣሬ ያስነሳል። ለምን እነዚህ ገዳይ ቡድኖች ይህን ቀን ጠብቀው ይህን ያህል ህዝብ ገደሉ? ሰልፊ ሁሉ ተነስተው ነው የለቀቁትኝ። ይሄ ነው አንደኛው። ሁለተኛው ደግሞ ደራሲ አሌክስ አብርሃ መስከረም 5 2015 የጻፈው ነገር ነበረ። ይሄ ነገር ምንድን ነው የሚለው? ምናልባት ማዲንጎ አፈወርቅ የዚህ ሰለባ ሆኖ ይሆን ብለን እናስባለን። ጽሁፉን በኋላ አቀርብላችኋለሁ። የአዲስ አበባ ባለሀብቶች በ700 ሺህ ብር ይወራረዳሉ። በዚህ ወር አንድ ታዋቂ ሰው ይሞታል አይሞትም? ይሞታል ብሎ አንዱ ይሞታል ያለው ካሸነፈ 700 ሺህ ብር፣ አይሞትም ያለው ካሸነፈ ደግሞ 700 ሺህ ብር። ምናልባት ይህን ተከትሎ ታዋቂ ሰዎችንና አርቲስቶችን ባለሀብቶች ሊያስገድሉ ይችላሉ ብሎ የጻፈው ነገር አለ። የት አግኝቶት እንደሆነ እሱም በመረጃችን የምናየው ይሆናል። እንዲሁም ያልተፈታው ሚስጥር እነ ታምራት ደስታ ጀምሮ እየተገደሉ እንዲሁም የሚቀሩ ወገኖቻችን አሉ። እሱም በመረጃችን አይተን ወዛ በኋላ ወደ መስቀል በዓል እንመለስ። መስቀል ደመራ በዓል እንግዲህ በተለያየ ቦታ በድምቀት ተከብሯል። በኢየሩሳሌም በዴር ሱልጣን በድምቀት ተከብሯል። እንዲሁም ደግሞ ብፁዕ አቡነ በርናባስ በተገኙበት በሰቆጣ ከተማ፣ እንግዲህ ሰቆጣ ባለፈው ዓመት በጣም ችግር ውስጥ የነበረ ከተማ ነው። እግዚአብሔር ይመስገን እንግዲህ በዓሉን በደመቀ ሁኔታ አክብረውታል። እንዲሁም የ2015 የደመራ በዓል ብፁዕ አቡነ መቃርዮስ በተገኙበት በጅጅጋ፣ በሶማሌ ዋና ከተማ ጅጅጋ እንግዲህ በተለያየ ቦታ በድምቀት በሰላም ተጠናቋል። እንዳው አንዳንድ ቦታዎችን ላንሳላችሁ ብዬ ነው። የወላይታ ባለማተቦች ሹማምንቶች ደግሞ በእውነት በአገልግሎት ላይ ትላልቅ ሰዎቹ እያገለገሉ ከበሮ እየመቱ ሲያገለግሉ ነበር። ይሄን ከማየት በላይ ደስታ የለም። እንዲሁም በጎረቤታችን ኤርትራ ዋና ከተማ አስመራም እንዲሁ በድምቀት ተከብሯል። እግዚአብሔር ይመስገን ነው የምንለው። ጎንደር ሊቃውንቱ ሞልተውት ነበረ አጠቃላይ ቦታውንን፣ ይህም እጅግ የሚያምር ነበረ። እግዚአብሔር ይመስገን። በትግራይ ውስጥም በትግራይ ያሉ ወገኖቻችን እጅግ በከፍተኛ ጦርነትና ችግር ውስጥም ቢሆኑ ትናንት የመስቀል በዓልን አክብረዋል። እነሱንም የተመለከተች እንዲሁ አጭር መረጃ ምሰጣችሁ ይሆናል። ከዛ ውጭ በርካታ መልእክት ተላልፏል። የሁለት መልእክት ብቻ አይተን እናልፋለን። እኛ እግዚአብሔርን እንዳናመልክ ቤተ ክርስቲያን እንዳናገለግል ብዙ ተራሮች አሉብን ዛሬም ብለዋል ብፁዕ አቡነ ሄኖክ። የእሳቸውን መልእክት በቀዳሚነት የምንመለከተው ይሆናል። ሌላው ደግሞ የጉራጌ ሀገረ ስብከት ስራ አስኪያጅ ያሉትን መልእክት ነው የምንጨምረው። እግዚአብሔር በኢትዮጵያ ምድር ላይ ያለውን ፈተናና ችግር አስወግዶ እንደ መስቀሉ ብርሃን ብሩህ የሆነ ዘመን እንዲያመጣልን በሃይማኖታችን ተስፋ እናድርግ ሲሉ ተናግረዋል። የሁለታቸውን መልእክት እንዲሁ ማቀርብላችሁ ይሆናል ባጭሩ። የአርባ ምንጭ ያሉ ኦርቶዶክሳውያን እንግዲህ ትናንት በሃይማኖታዊ ሹማምንቶች ስለተወረሰው የመሎ ላሃ ርስታችን ድምፅ አሰምተዋል። እሱንም እንዲህ በመረጃ እናያለን። ሌላ እዚህ ጋር የምናያቸው እህቶቻችን አሉ። በእውነት እግዚአብሔር ይመስገን በስራ ኃላፊነት ወታደር ናቸው። በነፍስ ጥሪ ደግሞ የሰንበት ተማሪ የሆኑ እህቶቻችን ናቸው። ሰንበት ተማሪዎች ናቸው። በጎን ደግሞ ወታደር ናቸው። ስለ እነዚህ እህቶቻችንም የሆነ ነገር ማለት አሰብን። በመጨረሻም አንድ ነገር ብቻ ልናገር። መስቀል እምነት ወይስ ባህል? በተለይ የመስቀል በዓልን ጠብቀው ኮንሰርት ምናምን ለሚያዘጋጁ ሰዎች ተላለፈ መልእክት ነው። እንግዲህ ለዕለቱ ያስኳቸው እኒህ ናቸው አጫጭር መረጃዎች። ሁሌም እንደሚለው እጥር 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 አድርጌ መረጃዎችን ቶሎ ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁኝ ከቆያችሁ በርካታ መረጃ ታገኛላችሁ። ለሌሎች ማጋራቱን ችላ አትበሉ። ከቀዳሚው መረጃችን ነው የምንጀምረው። መግቢያ ላይ እንዳልኳችሁ እንግዲህ ስለ ወንድማችን እረፍት ሰምተናል። ነፍሱ በሰላም ትለፍ ነው የምንለው። ይህች ዓለም እንግዲህ ከንቱ ናት እንደምናውቃት። ድምፃዊ ማዲንጎ አፈወርቅ ባደረበት ድንገተኛ ሕመም ነው እዚህ ዓለም በሞት መለየቱን የሰማነውና የቅርብ ጓደኞቹ እንደተናገሩትም ከትናንት ወዲያ ምሽት እንግዲህ ክለብ ሲሰራ አመሸ። ጠዋት ላይ የሚገርሙ መኪና እየነዳ ክሊኒክ ሄደ። ክሊኒክ ሄዶ ግን ከደረሰ በኋላ ወዲያውኑ እስትንፋሱ መቆሙን ነው የተሰማውና እንግዲህ ክሊኒኩም ቴበራ መካከለኛ ክሊኒክ ይባላል። እዚህ ክሊኒክ ነው የሞተውና የሚገርመው እንግዲህ የሰው ልጅ እንዲህ ነው። አሁን አለ ስንለው ሁላችንም ነን። አሁን በሱ ብቻ ሳይሆን ሁላችንም እንዲህ ነን። ተዘጋጅተን እንኖር፣ ንስሐ እንግባ የሚለው ነገር እዚህ ጋር ነው የሚጀምረውና ነገር ግን ወንድማችን አሟሟት ጋር በተያያዘ እጅግ ልብ ይሰብራልኝ። ቤተሰቦቹን፣ ወዳጅ ዘመዶቹን ሁሉን እግዚአብሔር ያጽናልን ነው የምንለው። ከባድ ሐዘን ነው ያልታሰበ ሐዘን ሲጋጥምና ነገር ግን ከሞቱ ጋር በተያያዘ እስካሁንም ብዙ ሰው ብዙ ጥርጣሬ እያነሳ ነው። አሟሟቱ የህመም አይደለም፣ ህመሙ ቀላል ነው የነበረው፣ የህመም አይደለም። ይሄ ነገር ደግሞ አዲስ አበባ ላይ እንዲህ አይነት ታዋቂ ሰዎች ደርሰው ሲሞቱ በተለይ ወደ ሕክምና እየሄዱ በሕክምና ስህተት ነው በሌላ ነው ሲባል ይሄ አዲስ አይደለም። በተደጋጋሚ በተለይ ታዋቂ ሰዎች ይሞታሉ። ፖሊስም የድምፃዊ ሞት መንስኤ ለማወቅ አስከሬን ምርመራ ውጤቱ እየተጠባበቅኩ ነው ብሏል አዲስ አበባ ፖሊስ። እና እንግዲህ አዲስ አበባ ፖሊስ የተወዳጁ ድምፃዊ ማዲንጎ አፈወርቅን አስከሬን ምርመራ እንደተጠናቀቀ ውጤቱን ለህዝብ ገልጻለሁ ነው ያለው። ትልቁ ነገር በተለይ ከአሁን በፊት የታምራት ደስታም እንደዚሁ አርፎ የእሱንም ፖሊስ እናሳውቃለን ይላል። ሲጎት ሲጎት ይረሳል። አሁንም እንደዛ ነው የሚያደርጉትና ይሄ የተለመደ ነው በነገራችን ላይ። አሁን በፊትም ወንጀል የሰራን ሰውም እንዲህ ነው። ይዘውም እንኳ ለህግ ይቀርባል፣ እንዘዋለን፣ ለህዝብ ይፋ ይሆናል ምናምን ይባላል፣ ህድባብሶ ይቀራል። እና እንዲህ አይነት ነገር የተለመደ ነው ኢትዮጵያ ውስጥና እጅግ በጣም ያሳዝናል። ያው የሀዘን መግለጫውን ነው ጠቅላይ ሚኒስተሩ ጀምሮ ሁሉም በየፈርጃቸው ከፍተኛ የመንግስት የስራ ኃላፊዎች እነ ዶክተር አብርሃም በላይ የመከላከያ ሚኒስተሩ፣ እንዲሁም የጠቅላይ ሚኒስተሩ የደህንነት አማካሪና አምባሳደር ሬድዋን ሁሴን፣ እንዲሁም የብሔራዊ መረጃና ደህንነት ዳይሬክተሩ ጀነራል ተመስገን ጥሩነህና ሌሎቹም ብዙ መልእክት አስተላልፈዋል። ነገር ግን ይህ ለሰውየው የሚፈይድለት ወይም ለቤተሰቡ የሚፈይደው ነገር የለም። እውነታውና ትክክለኛው ነገር ታውቆ ወንጀል ተሰርቶበት ከሆነ ወንጀሉ ለህዝብ ይፋ ቢሆን ነው የሚጠቅመው። እንግዲህ ወንድማችን ማዲንጎ አፈወርቅ ባለማተብ ወንድማችን ነበረ። ለቤተ ክርስቲያንም በሚችለው ነገር ያገለግል እንደነበረ ሰምተናል። ይህን አብነት ለምሳሌ አንድ ለመውሰድ በኩረ ሰባኪ ምህረተአብ አሰፋ እንዲህ ብሏል። ወንድሜ ምን አገኘህ፣ በጣም ልብ ይሰብራል ይላል። አክባሪ ጠያቂ፣ ሁልጊዜ አይዞ በርታ እያልክ በጠቃሚ ምክሮችህ የምታበረታይ መልካም ወንድም ነበርክ ይላል። ብዙ የጀመርናቸው መንፈሳዊ ስራዎችም ነበሩም ብሏል። እንግዲህ ምህረተአብ ጋር እንግዲህ ጀመሯቸው መንፈሳዊ ስራዎች እንደነበሩ በመንፈሳዊ ስራ የሚሳተፍ እንደነበረ ነው የነገረን ነበር። ብዙ የጀመርናቸው መንፈሳዊ ስራዎች ነበሩ። ዳሩ ግን ሰው ባሰበው አይሆንምና የእግዚአብሔር ሀሳብ ሆኖ ወደ ፈጣሪ ሄደሃል። እግዚአብሔር ነፍስህን ይማር ብሎታል መምህራችን ምህረተአብ። ብዙ ሊሰሯቸው ያሰቡ ነገር እንደነበረ በቤተ ክርስቲያን ጉዳይ ሰምተናል። ስለዚህ ባለማተብ ወንድማችን ነበር። እግዚአብሔር ነፍሱን ይማር ነው የምንለው። ታዲያ ማዲንጎ አፈወርቅ በዚህ ብቻ አይደለም፣ በበጎ አድራጎቶች የሚሳተፍ እንደነበረ ሰምተናል። በተለይ ሄኖክ ፈቃዱ እንዲህ ብሏል። ከ5 ዓመት በፊት በአንድ ማለዳ ለአርቲስት ማዲንጎ አፈወርቅ ስልክ ደወልንለትና ለባዩሽ ኮልፌ በጎ አድራጎት ብቸኛ እናቶች አስቤዛ ለመግዛትና ለበዓል እንዲሆን ጫማ መጥረግ ፕሮግራም አለንና እባክህ ተገኛል ነው። ኮንሰርት አለኝ ዛሬ ወደ አሜሪካ እበራለሁ ማታ አለ። ይህ በረከት ከሚያልፈኝ ግን ለምን አሁን መጥቼ እኔ ጫማ አልጠርግም አለነ ቀን ላይ ነው የሚለው። እንግዲህ ማታ ሊበር ነው መልከቱ ወደ አሜሪካ፣ ቀን ላይ መጥቼ ለምን ጫማ አልጠርግም አለ። እንዳለውም ጓደኞቹን አብርሽን ይዞ መጣ። በ5 ደቂቃ ውስጥ ደርሶ ዝቅ ብሎ ጫማ በመጥረግ ሌሎች የምንወዳቸው ደጋጎች እንዲሳተፉ እንዳውም መነሳሳት ፈጠረልን ይላል። እንዳውም እሱ መጥቶ ቀን ላይ ጫማ ጠረገልን። ጓደኛውን ይዞ መጥቶ ቀን ላይ እዚህ ጋር ፎቶ እንደሚታየው ሊስትሮ እየጠረገ ነበረ። ያን በማድረጉ ሌሎቹ በሱ ተነሳስተው ይህን ጉዳይ ሌሎቹ ተጠናክረው ጫማ መጥረጉ እንዲሰሩ አደረገና በበጎ አድራጎት ስራም በመንፈሳዊ ስራም ይሳተፍ ነበረ ነው። ትልቁ ነገር ግን ከሱ ሞት ጀርባ ስላለው ነገር ነው እኛ ማንሳት የፈለግነው። በተለይ ሁለት ነገሮች ይነሳሉ። አንደኛው ማዲንጎ አፈወርቅ አሁንም በሰው ተገድሏል የሚለው ጥርጣሬ በአብዛኞች አይሏል። እሱ ሁለት ነገሮች አሉ የሚያስብሉ። አንደኛውና የመጀመሪያው ነገር ትናንት እሱን መሞት ተከትሎ እሱ ሲሞት ኦነግ ሸኔ እንደተለመደው ወለጋ ላይ ከ200 በላይ ንጹሐንን ጨፍጭፏል ወይም ገሏል። እነዚህ የተጨፈጨፉ ንጹሐን እንግዲህ ዜናቸው እንዲሸፈን ተፈልጓል።
የእሱ መሞት እዚህ ሲሰማ ሚዲያ ሁሉ ስለ ማዲንጎ አፈወርቅ ስለሆነ የሚያወራው ከዛ ስለሞቱት እንደተባለው መንግስትም ሌላውም አካልም ትኩረት አልሰጣቸው። ከ200 በላይ ንጹሐን ገደለ። ሌላ ጊዜ ቢሆን እንዲህ አይነት ዜና በሌለበት ሰዓት ቢሆን ይራገብ ስለነበረ አሁን በፊት የነበረው ሁኔታ ስለሚያውቁ ይህን ጠብቀው ነው ያደረጉት። ታዲያ አንድ ነገር ያሳየናል። ምክንያቱም ሆን ተብሎ የተቀነባበረ ነገር እንዳለ በጣም በሚገርም ሁኔታ ለዛ ነው አሁን ነገሩ ተደባበሰ። እነዚህ የሞቱ ወገኖቻችንን ያን ያህል የጮህላቸው ሰው የለም። እጅግ በጣም የተወሰነ ሰው ነው እየጮኸ ያለው። ይሄ የተቀነባበረ ሴራ ቢኖርስ ገዳይ ቡድኑ ችግር የለበትም። ወለጋም አዲስ አበባም ላይ ይገኛል። እዚህ ጋር ያለውን ሲገል እዛ ጋር ያሉት ደግሞ እነዛኞች ደግሞ ሌሎች ገዳዮች ደግሞ ያን ይገላሉ። ምናልባት ይህ አንድ ነገር ያጠራጥረናል። ሁለተኛው ወንድማችን አሌክስ አብርሃ የጻፈው ጽሁፍ ነበረ። ደራሲ አሌክስ አብርሃ መስከረም 5 ቀን 2015 በፌስቡክ ገጹ ላይ የጻፋት አንዲት ጽሁፍ ነበረች። ማዲንጎ አፈወርቅ የባለ ሀብቶች ቁማር ሰለባ ሆኖ ይሆንን ብሏል ወንድማችን ታደለ ጥበቡ ራሱ። ኢትዮጵያ ውስጥ በ700 ሺህ ብር በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም የሚል ውርርድ አለ አሉ። አሌክስ አብርሃ ከ13 ቀን በፊት የጻፈው መረጃ ብዙ ጥያቄ ፈጥሮብኛል። እኔም ይህን እንደጻፈው አይቸው ነበረ ይህን ጽሁፍና አሌክስ ከመሬት ተነስቶ እንደዚህ ያለ ነገር እንደማይጽፍ አውቃለሁ። የሆነ የሰማው ወይንም የሚያውቀው መረጃ አለ። ጽሁፉ እንዲህ ይላል። ገፊ ሁሉ ይላል ርዕሱ። አሌክስ አብርሃ ሲጽፍ ገፊ ሁሉ ነው ያለው። በሀገራችን ቁማር አደገኛ ደረጃ ላይ ደርሷል። ጓዶች ይኸው ብራቸውን መጣያ ያጡ የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖችን እያስያዙ የሚቆምሩባቸው ቤቶች መኖራቸውን ሰማሁ። ደግሞ እኮ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ ዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁ። ገፊ ሁሉ እኛ እዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የኞቹ ነገሩን ገፋ አድርገን ካየነው እኮ እነዚህ ሰዎች ይህን ያህል ብር ለመብላት አንዱን ምስኪን አርቲስት ደመከልብ ከሚያደርግ ገዳይ ከኋላ እንደማይልኩ ምን ማረጋገጫ አለን ይላል። እንግዲህ አሌክስ አብርሃን የጻፈው ይሄ ሰው ደራሲ ነው። በጣም በሳል ሰው ነው። መረጃውን አግኝቶ ነው የጻፈው። አዲስ አበባ የሚኖሩ እንግዲህ ሀብታሞች ከአርቲስቶች ውስጥ እከሌ በዚህ ወር ይሞታል አይሞትም እያሉ ገንዘብ እያስያዙ ቁማር እንደሚጫወቱ ነው እንግዲህ አሌክስ የነገረን። ማዲንጎ ምናልባት የዚህ ቁማር ሰለባ ስላለመሆኑ ምን ማረጋገጫ አለን ብሏል ወንድማችን ታደለ። እኔም ጥርጣሬ ይሄ ነው። ልክ እንደ ማዲንጎ ብዙ አርቲስቶች በድንገት ህይወታቸው አልፏል። ለምሳሌ ኢዮብ መኮንን ድንገት ልቤን አለ፣ ወዲያውኑ ሞተ። ተወዳጁ ታምራት ደስታ ልክ እንደ ማዲንጎ ማኪናውን እያሽከረከረ ክሊኒክ ሄደ፣ እዚያው ሞተ። ባለፈው ዓመት የሞተው የሰው ለሰው ድራማ አዘጋጅ የነበረው አርቲስት መስፍን ጌታቸውም ኮረና መጣ ተባለ፣ አጣድፈው ካምፕ አስገብተው በዛው ሞተ። እነ ታምራት ሞላ፣ ሀብተ ሚካኤል ደምሴ፣ ማናለቦች ዲሞ፣ አለባቸው ተካ፣ ሱራፌል ደምሴና ወዘተ አብዛኞች በድንገተኛ መንገድ ነው ህይወታቸው ያለፈው። ቬሮኒካ በሚል ዝነኛ የብዕር ስሙ የምናውቀው ጋዜጠኛ ደምስ መኮንን 30 ዓመት በኋላ ለውጥ መጣ ብሎ ኢትዮጵያ ገባ። ታላቅ ወንድሜ ዘመድኩን በቀለ እንዳለው በብዕር ስሙ ሲያቆስላቸው የኖሩት በተለይ አሰፍስፈው ይጠብቁት ነበረ። ይህን ሰው ቬሮኒካ መላኩ በነገራችን ላይ ፌስቡክ ላይ በተለይ በህወሓት ዘመን እጅግ በጣም ታዋቂ ጸሐፊ ነው የነበረው። ብዙ ይተች ነበር፣ ህዝቡን ያነሳሳ ነበረ። በጣም ትልቅ ስራ የሚሰራ ሰው ነው የነበረውና ለዚህም ይመስላል በነገራችን ላይ ይህን ሰው አሰፍስፈው ይጠብቁት ነበረ። ከሆነ ሰው ጋራ ሻይ ጠጥቶ ወደ ቤቱ ገባ። ደም ሲተፋ መሸ። ሆስፒታል ገባ። አጣድፈውም አጸዱት። ሳይመረመር አካልበውም ቀበሩት። የአማራ ድምፅ ሬዲዮም ተዘጋ ይላል። የቬሮኒካ ብዕርም አብሮ ተቀበረ። ኢንጂነር ስመኘው በቀለን መኪና ውስጥ እንዳለ ነው የገደሉት። ደራሲ ይስማዕከ ወርቁ በተደጋጋሚ በመኪና ገጭተው ለመግደል ሞክረዋል። ትናንት ዳኘው ዋለ ከማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ወደ ቤቱ እየሄደ ከፊትና ከኋላ በፓትሮል መኪና መንገድ ዘግተው በሰደፍ ደብድበው ሁለት ስልኩን ሌሎች ፋይሎችንም ጭምር በመዝረፍ ሳሪስ አካባቢ እሱን ከነ መኪናው ጥለው ትደዋል። የአማራ elite ቀስ በቀስ እያጸዱት ነው። Elite ፖለቲከኛ ብቻ አይደለም፣ ዘፋኝም፣ ዶክተሩም፣ ኢንጂነሩም፣ ቄሱም፣ ሸኩም፣ አትሌቱም ወዘተ elite ነው። አሌክስ አብርሃም ያለው እውነት ከሆነ ራሴን ሆዴን እያሉ የሚሞቱ ወይንም በመኪና ተገጭተው የሚገደሉ በዝርዝራችን ውስጥ አይኖሩም ማለት በዝርዝራቸው ውስጥ አይኖሩም ማለት አይቻልም ይላል። እንግዲህ ጽሁፉን ሲያጠቃል እና ይሄን ነው እኔም ማንሳት የፈለግኩትኝ። በጣም የሚያስጠይቅ ወይም የሚያጠያይቅና በጣም አንድ ያልተፈታ እንቆቅልሽ እንዳለ ያሳየናል። እንግዲህ አሌክስ አብርሃም መረጃ አገኘሁ ብሎ ነው ያወጣው። ይህ መረጃ እንዳልኳችሁ መስከረም 7 ቀን ነበረ አሌክስ አብርሃ ያጋራው። አዲስ አበባ ያሉ ሀብታሞች በ700 ሺህ ብር ከተወራረደ ሰውየው 700 ሺህ ብሩን ለማግኘት ገዳይ ቡድን 100 ሺህ ብር ሰጥቶ ገዳይ ቡድን ቢያቋቁም ወይም 50 ሺህ ብር 20 ሺህ ብር የሚሰጣቸው ይገሉታል።
አስገድሎ ብሩ ሊቀበል ይችላል። እና እንዲህ አይነት በጣም አደገኛ የሆነ ነገር እንዳለ ተገምጧል። እኔ በነገራችን ላይ መንግስት ብዙ ነገር ለፍልፈንም በገሃድም ሰው ገደልን ህፃን አረድን እያሉም አይዛቸውም እንጂ መንግስት እንዲህ አይነትን ገዳይ ቡድን እና አሌክስ አብርሃም ምንጩን በእርግጠኝነት መንግስት ቢጠይቀው ማን የት እንደሆነ ይሰጣል። እኒህን ሀብታሞች ይዞ መንግስት ማሰርና ማጣራት የዚህን ሰው ግድያ እውነት ምርመራውን አካሂዶ ተሎ ብሎ ለህዝብ ይፋ አድርጎ የዛን ክሊኒክ ባለሙያዎችም ይዞ አጣርቶ ቢያዙና በትክክል ቢጣሩ ቢመረመሩ ያወጡታል። እውነት በሰው ከሆነ የተገደለው ማን እንዳዘዛቸው ማን እንደሆነ ከምንጩ ማግኘት ይቻላል፣ ይሄን ጉዳይ ማለት ነው። ስለዚህም ማለት ነው የፈለግነው በድጋሚ ወንድማችን ነፍስ ይማር። እንዲህ አይነት ቁማሮች በሀገራችን በእውነት የሚቀሩበትን ጊዜ እግዚአብሔር ያምጣልን። ሰላሙን ጦርነቱንና እንዲህ አይነት ወሬዎችን አርቆ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን ነው የምንለው። ወደ ሌሎቹ የመስቀል መረጃ አለፍኩኝ። መስቀል ደመራ በዓል አከባበር በቅድስት ሀገር ኢየሩሳሌምና በሌሎች ቦታዎች በድምቀት ተከብሮ ተጠናቋል። እግዚአብሔር ይመስገን። እንግዲህ የመስቀል ደመራ በዓል በተለያዩ ቦታዎች ነው የተከበረው። የተወሰኑትን ብቻ ነው ጠቅሼ ማልፈው። በቅድስት ሀገር ኢየሩሳሌም በዶር ስልጣን ገዳም ብፁዕ አቡነ ዕንባቆም ሊቀ ጳጳስ በተገኙበት ነው የተከበረው። እንግዲህ ይሄ ዴር ስልጣን ገዳም በእስራኤል ውስጥ ያለ ርስታችን ነው። በተለይ ግብፃውያን ለመውሰድ ብዙ ጊዜ የሚታገሉበት ነው። ትናንት ደምቆ ተከብሯል። እግዚአብሔር ይመስገን። እንግዲሁም የመስቀል በዓል በሰቆጣ ከተማ ብፁዕ አቡነ በርናባስ በተገኙበት በድምቀት ተከብሯል። እንግዲህ መስቀል በሰቆጣ ከተማ የዋግኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በተገኙበት ነው በድምቀት የተከበረው። በበዓሉ ላይ መልእክት ያስተላለፉ ብፁዕነታቸው በመስቀሉ ብዙ ዋጋ ተከፍሎ ለዓለም ብርሃን እንደበራ ሁሉ ሀገራችን የገጠማት ችግር ለመታደግ የበኩላችንን አስተዋጽኦ ማበርከት ይገባናል ብለዋል። የሰቆጣ ከተማ ከንቲባ መላሽ ወርቃየሁም በበኩላቸው መስቀል በአብሮነት የሚከበር በዓል በመሆኑ አንድነታችንና ሰላማችን ማጠናከር ይገባል ነው ያሉት። እንግዲህ በበዓሉ ላይ የሰቆጣ ነዋሪዎች፣ የማዕከላዊ አዛዥ ሌተናል ጀነራል ዘውዱ በላይ፣ የሰቆጣ ከተማ ከንቲባ እንዲሁም በርካታ የማህበረሰብ ክፍሎች ታድመዋል ሲል የሰቆጣ ወረዳ መንግስት ኮሚኒኬሽን ነው የዘገበው። እንግዲህ ሰቆጣ ምን የነበረበት ሁኔታ ስናይ ለዚህ እንኳን አበቃቸው ነው የምንለው። ሌላው የ2015 የመስቀል ደመራ በዓል ብፁዕ አቡነ መቃርዮስ በተገኙበት በጅጅጋ ከተማ በድምቀት ተከብሯል። በእውነት ሶማሊያን በተደጋጋሚ አመስግነናል። በፊት እጅግ የብጥብጥ ማዕከል ነው የነበረችው ሶማሊያ ጅጅጋ፣ በርካታ ጉዳት ሲደርስ ነበረ በተለይ በእነ አብዲ ኢሌ ዘመን። አሁን ግን እግዚአብሔር ይመስገን በአሁን ባለው ሁኔታ በጣም ጥሩ ነገር እየሄደ ነው ያለው። በዚህ ይቀጥልልን ነው የምንለው። ብፁዕ አባታችን ቡራኪያቸው ይድረሰን፣ አባቶቻችን በያሉበት ቡራኪያቸው ትድረሰን። ሌላው ወደ ወላይታ ነው ወስዳችሁ። ወላይታ ባለማተብ ሹማምንቶች በእውነት በአገልግሎት ላይ እጅግ ደስ ይላል። ይህን የወላይታ ዞንና የወላይታ ሶዶ ከተማ አስተዳደር የመንግስት ሹማምንቶች ናቸው ነው የተባለው። የሚገርሙ የመንግስት ባለስልጣን ናቸው። በጣም በሚገርም ሁኔታ ቤተክርስቲያን ሄደው እየዘመሩ ከበሮ እየመቱ ነበር። እንደዚህ ሲሆን ነው ደስ የሚለው በእውነት። አንደኛ በቀኝ በኩል ያሉት አቶ ተሾመ ሀብቴ ሲሆኑ የወላይታ ዞን ባህልና ቱሪዝም መምሪያ ኃላፊ ናቸው። በጣም በሚገርም ሁኔታ። ሁለተኛው በግራ በኩል የሚታዩት ዲያቆን ሲሳይ ሞገስ የወላይታ ሶዶ ከተማ ምክትል ከንቲባና ኢንተርፕራይዞችና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ ናቸው። ደግሞ ሁለተኛው እንግዲህ ሁለቱም ባለስልጣኖች ናቸው። እንደዚህ ሲሆን እጅግ በጣም ያምራል እና በትናንትናው ዕለት በተፈጸመው የደመራ ክብረ በዓል በከበሮ ስብሐተ እግዚአብሔርን ሲያደርሱ የተነሱት ድንገተኛ ፎቶ ነው። ባሻዬ ቢሮ ላይ በሱፍ ቂቅ ብለህ ጎበዝ ሰራተኛ ሁን፣ በፖለቲካ ፓርቲ ውስጥ ግፍ የሚቃወም ከእውነት የቆመ ፖለቲከኛ ነው ይበሉ። ወደ መቅደሳችን ስትመጣ ደግሞ የቅድስት ሥላሴ ተክል አገልጋይ ሁን፣ ድሃ አትበድል፣ ፍርድ አታጓድል፣ በኦርቶዶክሳዊነት በተለይ መታማትን አትፍሩ፣ ውደዱት እንጂ ይላል። ወገን እያመሰገን እንዲህ አይነቶች እናመስግናቸው፣ ሌሎችም እንዲህ እንዲያደርጉ እንፈልጋለን ነው የሚለው። ሌላው ወደ ኤርትራ ነው የምንወስደው። ከኦሪየንታል እህት አብያተ ክርስቲያናት መካከል አንዷ የሆነችው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ትናንት በድምቀት መስቀልን በዓል አክብራለች። በተለይ ደመራ በዓል እንዲህ ልጆቿን ሰብሰብ ብላ በደማቅ ሁኔታ በአስመራ በድምቀት ተከብሯል። በአስመራ ከተማ፣ በኤርትራ ዋና ከተማ፣ እግዚአብሔር ይመስገን ይህን ያሳየን ነው የምንለው። ሌላው ወደ ጎንደርም ስንሄድ የጎንደር የሊቃውንቱ በመስቀል አደባባይ እጅግ በሚያምር ሁኔታ ነበሩ። የታሪክ የእምነትና የባህል ሀገር ጎንደር። ጎንደር ዛሬም እንደ ጥንቱ እምነትና ባህሏን አክብረው ካሉ ከተሞች አንዷ ናት። ጎንደር የ44ቱ ታቦታት መገኛ ከተማም ናት። እጅግ በጣም በርካታ ሊቃውንት የሚገኝባት ናት። እዚህ ላይ ስታዩት እንዳለ ስቴዲየሙን የሞላው ሊቃውንቱ ነው። ክብር ለአባቶቻችን፣ በእውነት እግዚአብሔር ይመስገን ይጠብቅልን ነው የምንለው። ሌላው ወደ ትግራይ ነው የምንሄደው። በትግራይ አካባቢ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትግራይ ክልል በተለያዩ ሀገረ ስብከት በየአድባራትና ገዳማት የመስቀል በዓል ተከብሮ ውሏል። እግዚአብሔር ይመስገን። እንግዲህ በችግር ላይ፣ በጦርነት ላይ፣ በረሃብ ውስጥ ነው ያሉት። አንዲት ቤተክርስቲያንን በፖለቲከኞችና በስልጣን ጥመኞች ምክንያት የወንድማማቾች ጦርነት በማድረግ ለማለያየት ጥረት ቢደረግም ቤተክርስቲያን ግን አንዲት ናትና ለሁሉም በሁሉም ስለ ሁሉም ሰላም እንዲመጣ ፖለቲከኞች ልብ እንዲገዙ ትጸልያለች። እንግዲህ የብልጽግናና የህወሓት ኃይሎች ለነሱ ስልጣን ሲባል እስከ መቼ ህዝብ እንደሚቀጥሉ አናውቅም። መስቀል ሰላም ነው። መስቀል ፍቅር ነው። ክርስቶስን በመስቀል ላይ ሆኖ ነው አቤቱ ይቅር በላቸው ብሎ የተናገረው። እየበደሉትና እየሰቀሉት ያሉትንም በይቅርታና በምሕረቱ ነገሮች ወደ ሰላም እንዲመለሱ እግዚአብሔር ይርዳን ነው የምንለው። በእውነት በዛ ላይ እየሰቀሉት ያሉት እንደለመነ እኛም ለእነዚህ ነው የምንለምናቸው። አንዲት ቤተክርስቲያን ግን ስለ ኢትዮጵያ ብቻ ሳይሆን ስለ መላው ዓለም ሰላም ትጸልያለች። በትግራይ፣ በአማራ፣ በአፋር እንዲሁም በኦሮሚያ አንዳንድ አካባቢዎች ዛሬም በጦርነት በረሃብና በችግር ሆኖ በርካታ ሕዝብ መስቀልን እያሳለፈ ነው። የትግራይ ወንድሞቻችን፣ እህቶቻችን፣ አባቶቻችንና እናቶቻችን እንኳን ለብርሃነ መስቀሉ አደረሳችሁ ነው የምንላቸው። እግዚአብሔር ይመስገን። እንግዲህ እግዚአብሔር ሁሉ ነገር ይህን ነገር አሳልፎ ዘመጣው ዓመት ይህ 2015 አሁን የገባው የሰላም ዘመን፣ የፍቅር ዘመን፣ የአንድነት ዘመን እንዲያደርግልን እንመኛለን። እንግዲህ በዚህ መስቀል በርካታ መልእክት ተላልፈዋል። ሁለት መልእክት ብቻ ልንገራቸው። የመጀመሪያው ብፁዕ አቡነ ሄኖክ ናቸው። እኛ እግዚአብሔርን እንዳናመልክ ቤተክርስቲያንን እንዳናገለግል ብዙ ተራሮች በእኛ ዘመንም አሉ ብለዋል። እኛ እግዚአብሔር እንዳናመልክ ቤተክርስቲያን እንዳናገለግል ብዙ ተራሮች አሉ ሲሉ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ተናግረና የቅዱስ ሲኖዶስ አባል ተናግረዋል። እንግዲህ ይህን ያሉትኝ በሻሸመኔ ከተማ ስታዲየም በድምቀት በተከበረው የመስቀል ደመራ በዓል ላይ ነው። እናታችን ንግስት እሌኒ ሃይማኖቷ መስቀሉን ለማግኘት በእምነት ተራራውን ማስቆፈሯ፣ ተስፋ ሳትቆርጥ የጌታን መስቀል አገኛለሁ ማለቷና ስለ መስቀሉ በጽናት የጉድፉን ተራራ በተለይ ማስቆፈሯ ከንግስቲቱ እሌኒ የምንማራቸው ሶስት ነገሮች ናቸው ያሉት ብፁዕነታቸው፣ እነርሱም ሃይማኖት፣ ተስፋና ጽናት ናቸው ብለዋል። ሃይማኖት እንማራለን፣ ተስፋ እንማራለን፣ ጽናቷ እንማራለን። ስለዚህ ብፁዕነታቸው በተጨማሪም ቅድስት እሌኒ መስቀሉን እንዳታይ ተራራው ሳይጋርዳት ጉድፍ ሳይከለክላት መስቀሉን ማግኘት ችላለች። እኛ እግዚአብሔርን እንዳናመልክ ቤተክርስቲያን እንዳናገለግል ብዙ ተራሮች አሉ። እንደ እሌኒ እምነት፣ እንደ እሌኒ ጽናት፣ እንደ እሌኒ ደግሞ በተስፋ ሁነን እነዚያን ተራራዎች ጉድፍ እንቅፋትም ሁነው ከክርስቶስ እንዳይለዩን ከእሌኒ ልንማር ይገባል ሲሉ ነው መልእክታቸውን ያስተላለፉት። በተለይ በሀገራችን በኢትዮጵያ በሰላም እንዳትኖርና ቀና ብላ እንዳትጓዝ የሚያደርጉ ልብ የሚሰብሩ እና ልብ ውስጥ የሚገቡ በርካታ ችግሮች አሉ። በዚህ ወቅት ይህን እንግዲህ በጋራ ሆነን በመጸለይና በአንድነት ነው ማለፍ ያለብን ብለዋል። ሌላው ደግሞ የጉራጌ ሀገረ ስብከት ሊቀ ስራ አስኪያጅ ናቸው መልእክት ያስተላለፉት። እግዚአብሔር በኢትዮጵያ ምድር ላይ ያለውን ፈተናና ችግር አስወግዶ እንደ መስቀሉ ብርሃን ብሩህ የሆነ ዘመን እንዲያመጣልን በሃይማኖታችን ተስፋ እናደርጋለን ብለዋል። በእግዚአብሔር በኢትዮጵያ ምድር ያለውን ፈተናና ችግር እንዲያስወግድ ነው ያሉት። እንደ መስቀሉ ብርሃን ብሩህ የሆነ ዘመን እንዲያመጣልን በሃይማኖታችን ተስፋ እናደርጋለን ብለዋል። እንግዲህ በበዓሉ ላይ ንግግር ያደረጉ በጉራጌ ሀገረ ስብከት ስራ አስኪያጅ መጋቤ ስብሐት ሳህሉ ተሰማ ነው ይህን የተናገሩት። በትናንትናው ዕለት የመስቀል ደመራ በዓል በወልቂጤ ከተማ በድምቀት በተከበረበት ወቅት ነው። አለምክንያት አይደለም ያነሳሁት። እንግዲህ ወልቂጤ ባለፈው ፈጥሮ የነበረውን ነገር ስለምናውቅ ነው። መስቀል ሁለት ገጾች አሉት በማለት ንግግር የጀመሩት ስራ አስኪያጁ አንደኛው ገጽታ ጌታ ስለተሰቀለበት ሕማማትን እና ስለ ሕማሙና ስለ ችግሩ ስለ እንግልቱ እናዝናለን። በሁለተኛ ገጽ ደግሞ በሲኦል ታስረን ስንሰቃይ የነበር ጌታ በመስቀሉ ላይ ስጋውን ቆርሶ ደሙን አፍሶ ነፃነት ሰብኮልን ስለሆነ ከዚያ በኋላ በሰው ልጅነታችን ባርነት የሌለብን እንደ ተፈጥሯችን ንጹሕ ፍጥረታት መሆናችንን ስናስብ መስቀልን በደስታ እናከብራለን፣ በደስታ እናስበዋለን ብለዋል። ስራ አስኪያጁ አክለውም በሀገራችን በተለያዩ አካባቢዎች የመስቀል ደመራ በዓል በስርዓተ ቤተክርስቲያን በአግባቡ ባለመከበሩ ምክንያት በጦርነት ቀጠና አካባቢ ያሉ ክርስቲያኖች በቤታቸው ሆነው በሀዘን በጭንቀት እያከበሩ ነው ያሉ ሲሆን የእነሱ ሀዘን የኛ ሀዘን ነው እንዲያጠፋልን የኛ ደስታም ደግሞ ለነሱ የደስታቸው ምንጭ እንዲሆን ይህን ሀሳብ ተካፍለን በኢትዮጵያ ምድር ሰላም እንዲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጸልያለች ሲሉም ተደምጠዋል። መጋቤ ስብሐት ሳህሉ ተሰማ በመጨረሻም የሃይማኖት ሰዎች ስለሆን እግዚአብሔር በኢትዮጵያ ምድር ላይ ያለውን ፈተናና ችግር አስወግዶ እንደ መስቀሉ ብርሃን ብሩህ የሆነ ዘመን እንዲያመጣልን በሃይማኖታችን ተስፋ እናደርጋለን በማለት ነው መልእክታቸውን ያስተላለፉት። መስቀል ደመራ በዓል እንግዲህ በጉራጌ ሀገረ ስብከት በወልቂጤ ከተማ የጉራጌ ሀገረ ስብከት ጽሕፈት ቤት ሰራተኞች፣ የመንበረ ጵጵስና ወረዳ ቤተ ክህነት ሰራተኞች፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ የአብነት መምህራን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ተማሪዎችና እንዲሁም በርካታ ምዕመናን በተገኙበት በድምቀት ተከብሯል። እግዚአብሔር ይመስገን ነው የምንለው። ሌላው አርባ ምንጭ ናት። አርባ ምንጭ ትናንት ድምጿን አሰምታለች። አርባ ምንጭ በሃይማኖታዊ ሹማምንቶች ስለተወረሱ የመሎ ለሃም ርስቶቻችን ድምፅ አሰምተዋል። በሕግ አምላክ ብለን እንደማንማጸን ፈራጅ ሕግ ታጣ። ስለምታመልኩት አምላክ እንዳንልም ሰው በድል ድንበር ግፍ ርስት ንጠቅ የሚል አምላክ አናውቅም። በተለይ የነሱ አምላክ አሁን እንደዛ ነው። የሰውነን ርስት መንጠቅ ነው የነሱ አምላክና በምን እንደምንማጸንና እንደምንዳኝም ግራ ገብቶናል። ባቆምናት ሀገር እንግዲህ የባይተዋርነት መደብ ሰጡን። ጠብቀን ባሰነበትነው ርስቶቻችን ባንዳነትን ሸለሙን። እንግዲህ እናንተው ውረሱ፣ እኛም የደረሰብንን ግፍና ስቃይ በትውልድ ልቦና ውስጥ እየቀረጽን እንሰነብታለን። ፍትህ ሆይ ጀርባሽን መቼ ነው ለእኛ የምትመልሽልን ብሏታል ወንድማችን ኩኔ ደመላሽ። እንግዲህ ይህን ነው የምንጠብቀው እኛ ነው። ወደ መጨረሻው እየደረስኩ ነው። ሁለት መረጃ ብቻ ይቀሩኛል። አንደኛው መረጃ እዚህ ጋር ስለምታዩቸው እህቶቻችን ነው። በእውነት በስጋ ኃላፊነት ወታደር ናቸው። በነፍስ ጥሪ ደግሞ ሰንበት ተማሪ የሆኑ እህቶቻችን ናቸው። ሀገር በምትባል ትልቅ ሚስጥር ውስጥ ወታደር ሆነ መገኘት ትልቅ ቅኔ ነው። በነፍስ ጥሪ ውስጥ ደግሞ የቅድስት ቤተክርስቲያን አገልጋይ፣ የደጁ ጠራጊ ናታኔም፣ የባለቅኔው ዳዊት ልሳን ሆኖ በሰንበት ትምህርት ቤት ውስጥ ማገልገል ደግሞ መመረጥ ይባላል። ነገር ግን አንድ ሕመም አለ። ቤተ ክርስቲያን እንዲህ የሰንበት ተማሪ ልጆቿና ካህናት ሳይቀሩ ነፍጥ አንግበው ሀገር ከነክብሯ ይጠብቁ ዘንድ ልክ ልጆቿን የሰማዕታት ሙሽራ ስታደርግ፣ በተቃራኒ በየከተማና ገጠሩ ያሉ ሃይማኖታዊ ካድሬዎች ርስቷን ቀምተው ያንገላቷታል። ይህን ስናይ ደግሞ እጅግ ያሳዝናል። እህቶቻችን እግዚአብሔር ይጠብቃቸው፣ ያሰንብትልን። ወደ መጨረሻው መረጃ አለፍኩኝ። መስቀል እምነት ወይስ ባህል ይላል የመጨረሻው መረጃችን። እንግዲህ የሀገራችን ሚዲያዎችና ጋዜጠኞች የመስቀልን ሃይማኖታዊነት ወደ ባህልነት የመቀየር ስትራቴጂክ ወረራ እያካሄዱ ነው። በመጀመሪያ መስቀል እምነት እንጂ ባህል አይደለም። ሲቀጥል መስቀልን ምዕመናን በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ማክበርና መገኘት ያለብን በመስቀሉ ስር ብቻ ነው። ጭፈራ፣ ዳንስና ዝላይ የምታዘጋጁ ሰዎች ካላንደር እየቆጠራችሁ የመስቀል የልደትና የጥምቀት በዓል ሲደርስ በበዓሎቻችን ስም የምታደርጉትን ነውር አቁሙልን። በመቀጠልም መስቀልን ከስጋና ከሆድ ጋር የምታገናኙ ይህን ነውራችሁንም እባካችሁ አቁሙ። መስቀል እምነት እንጂ ባህል አይደለም ይላል የተላለፈን መልእክት። እኛም ይህ ማለት ፈለግን። ለዛሬ ያዘጋጀነው መረጃ ባጭሩ ይህን ይመስል ነበር። ስለምትከታተሉን እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ሁኑልኝ።